የኢትዮጵያ ታሪክ ስለዚህ ከእግዚአብሔር ጋር ተስማምቶ ይሄን ዓለም የመቀደስ ተጋድሎ ውጤት ነው፣ ውጤት ነው። ምክንያቱም ምንም ይስሩ ምን ያችን ሰማያዊ ሀገራቸውን ሁሌ ያስቧታል። ለዛ ብለው ነው ምንም የሚያደርጉት። ጦር ሜዳም ቢሄዱ፣ እርሻም ቢያርሱ፣ ለተራበ ሊያበሉ፣ እንደ እግዚአብሔር መጋቢ ሊሆኑ እንጂ በጣም ካፒታል ሰብስበው ብዙሃንን ድሃ አድርገው የበላይ ሆነው አሁን ታሪካቸው በሃይማኖታቸው ውስጥ ይገለጣል ማለት ነው። ጥበብም ሲሰሩ ሌላ ሀገር ለማጥቃት፣ ለማጥፋት፣ የበላይ ለመሆን፣ ለመዝረፍ አይደለም። የዘረፋ ታሪክ የለንም እኛ። የእኛ ታሪክ የመስማማት፣ ከእግዚአብሔር ጋር የመኖር፣ የመረዳዳት መንፈስ ላይ የተመሰረተ ነው። ያኛው ድል የመንሳት፣ የማሳነስ እና የመላቅ ላይ የተመሰረተ ነው። የመላቅና የማሳነስ መሰረቱ ደግሞ ሐሰት ነው። የሰውን ፍጥረት በሐሰት አይደል የከፋፈልነው? በሐሰት ላይ የተመሰረተ ታሪክና በእውነት ላይ የተመሰረተ ታሪክ ይለያያል። በእውነት ላይ የሚመሰረተው ከእግዚአብሔር ጋር የሰራኸው ታሪክ ነው። በሐሰት ላይ የተመሰረተው ታሪክ ደግሞ ከሰይጣን ጋር የሰራኸው ታሪክ ነው። የሰው ልጅ ከፍና ዝቅ አድርገህን በሐሰት ላይ ነው የመሰረትከው። ይሄ የኛ ታሪክ የቅድስና፣ የሰው ልጅና የእግዚአብሔር ግንኙነት፣ የሰው ልጆች ግንኙነት እና እውነትን ለመከላከል የተደረጉ ጦርነቶች መድብል፣ እውነትን ለመከላከል፣ የሰውን ክብር ላለማሳነስ፣ ለፍልስፍና አሳልፎ ላለመስጠት አድዋ፣ ይሄ እኮ የአድዋ ጦርነት ይሄ ደንበኛ ምስክር ነው። ምክንያቱም ጥቁር አናሳ ነው የሚለውን አይ አይደለም፣ ሰው ሰው ነው፣ እዚህ አትምጡ፣ ያው እኩል ነን የሚለው በ action የተገለጠ የእኩልነት ጥብቅና ነው። ስለዚህ ታሪካችን ቅድስናን ከርኩሰትና ከሐሰት የማትረፍ ተጋድሎ ነው ማለት ነው። ለዚህ ነው ከሌሎቹ በጣም ይለያያል። ሌላው የኛ ታሪክ መንፈሳዊነት ስላለው ትውፊት መተማመን ላይ የተመሰረተ ነው። እዛ በሳይንስ ካልተረጋገጠ አንተማመንም። ለምን? በመላምት ላይ የተመሰረተ ፍልስፍና ስላለን በሳይንስ የግድ መረጋገጥ አለበት። አርኪኦሎጂው መምጣት አለበት። ድንጋዩ የተሳለው ብረት፣ ሁሉ ነገር መምጣት። እዚህ እንደሱ አይደለም። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ ለቅድስና የሚኖሩ አበው የሚነግሩን ነገር እስቲ ሳይንስ አምጣ አንልም። እመቤታችን ተገልጣ ንጉሱን እንዲህ አድርጋ መክራው ከዛ ጦር ሜዳ ሄዶ አሸነፈ ሲል እስቲ እመቤታችንን በአርኪኦሎጂ ያሳየኝ አይልም ኢትዮጵያዊ። ምኑን ነው የሚያየው? ንጉሱ ድል ማድረጉንና ያ ድል መጻፉን ነው። ጸሐፊው ደግሞ በእግዚአብሔር የሚያምን፣ በእግዚአብሔር ቤት የሚኖር ጸሐፊ መሆኑን ደግሞ ያውቃል። አርኪኦሎጂ አያስፈልገውም ለዚህ። ድሉን ግን fact ነው፣ fact ነው። ይሄኛውን part የማያምን ሰው ወይንም secular ሰው ሊቀበለው አይችልም። ስለዚህ የእኛ ታሪክ እና የነሱ ይለያል። ግን በአሁኑ ጊዜ ያለው የእኛ ታሪክ በእነሱ የተጻፈ ነው። የእኛ ፕሮፌሰሮች፣ ዶክተሮች የሚጠቅሱት እሱን ነው። ለምን? Secularized ስለሆኑ የቤተክርስቲያን ገድላትና እዛ ላይ የተጻፉ ታሪኮችን ምንድን ነው ተረት ተረት ነው የሚሉት። What's wrong with ተረት? ተረት ችግሩ ምንድን ነው? ፈጽሞ የተለያየ የምንጋራው ይኖራል። Fact ኦች ላይ እንጋራለን። አተረጓጎሙና ትውፊትን ጨምሮ ነገሮችን በምልአት መረዳት ላይ ደግሞ እንለያያለን ማለት ነው። ችግሩ የሌሎቹ ችግር ቅድም እንዳልኩ ስነሰብ ላይ ነው የሚሳሳቱት። መጀመሪያ ሰው የተፈጠረበትን ዓላማ ያሳስቱታል። ካሳሳቱት በኋላ ግቡን ስለሚያሳስቱ ለዛ ግብ በሚያደርጉት ጥረት ነው ወደ ቡድን፣ ወደ መለያየት፣ የሰውን ክብር ከፍና ዝቅ ወደ ማድረግ። ኢትዮጵያ ሲመጣ ግን ቅድም እንዳልኩት ኩነቱ ይሄ የምናደርገው ድርጊት ሁሉ ከእምነታችን የተነሳ ስለሆነ፣ ከወደፊት ተስፋችን ጋር ስለተያያዘ፣ ዛሬ የምናደርገው ነገር፣ ከሰው ጋር የምናደርገው ግንኙነት የወደፊት ሰማያዊ ተስፋችን ጋር የተያያዘ ስለሆነ ሰው በእግዚአብሔር አምሳል ተፈጠረ ይላል። ከዛ በኋላ ጠባዩ የመንግስት፣ የዛ ሀገር መንግስት፣ የኢትዮጵያ መንግስት፣ የአሁኑን አላልኩም፣ የድሮዎቹ፣ አሁን secularized ነው፣ እግዚአብሔራዊ ነው። እግዚአብሔር ደግሞ ለፍጥረት ሁሉ ፀሐይም እንድትወጣ ያደርጋል፣ ንፋስ እንዲነፍስ ያደርጋል፣ ዝናብ እንዲዘንብ ያደርጋል፣ የዘሩት እንዲበቅል ያደርጋል፣ ሲሰሩ እንዲያገኙ ያደርጋቸዋል። እግዚአብሔር ለሰው ሁሉ እኩል ነው። ሃይማኖት አይጠይቅ፣ ቋንቋ አይጠይቅ። ፍጡሩ ስለሆኑ ከአንድ ቤተሰብ ስላስገኛቸው እንዳውም ተመልሰው አንድ እንዲሆኑ ስለተሰቀለላቸው ለሁሉም ይሰጣል። ኢትዮጵያዊ ሰው ልክ እንደዛ ነው፣ እንደ አምላኩ ነው። እምነትን፣ ቀለምን፣ ቋንቋን አያይም ማለት ነው። በመንግስት ደረጃ ሲሆን ለሁሉም ልክ እግዚአብሔር ለሰው ልጅ እንዳደረገው ለሁሉም ዜጎች ያደርጋል። ለዚህ ነው እንግዶችን ተቀብሎ ከክፋት የሚከላከለው።
ግን የተቀበላቸው እንግዶች ሌላ ጠባይ ካላቸው መልሰው ባለቤቱን ሊንቁት፣ ሊጎዱት፣ ሊያጠፉት፣ ሊያስወግዱት ይችላሉ። ያ እግዚአብሔርነቱን ሳይለቅ ለሁሉም አባት ነኝ ሲል ከውስጡ ቦርብሮ ሊያጠፉት ይችላሉ። እና በእኛ ሀገር ያለው አኗኗር መቻቻል አይገልጸውም። By the way አይገልጸውም። መቻቻል ማለት tolerance ብለን ከሌሎቹ ያመጣነው ቋንቋ የኛ አይደለም። በእኛ vocabulary ብዙ የለም። ይሄ ጠላትህን አፍቅር ብሎ ስለቆረጠብን መቻል ሳይሆን መውደድ ነው ያለው። መቻል ምንድን ነው? የተበላሸን ማያው የተበላሸበትን ክፉ ሰው ወደ ፍቅር ደረጃ እስኪመጣ ድረስ ለመግባቢያነት እንደ በር የምትጠቀምበት መግቢያ ነው። በራሱ መጨረሻ አይደለም። ፍቅር ጋር እስክትደርስ መግቢያ ነው። ሰውን ለማናገር፣ ሰውን ለማስረዳት፣ ሰውን ለመርዳት እንደ በር ነው የምትጠቀምበት እንጂ መጨረሻ አይደለም። ይሄን አስተሳሰብ የሚመጣው ይሄ ብዝሃነትን ራሱን የቻለ በስነ ፍጥረት በተፈጥሮ ያገኘ ነው አስመስለው የሚያስቡ ማህበረሰቦች ያመጡት ነው። እኛ እንደሱ አናስብ። ከአንድ ቤተሰብ መጣ፣ መሀል ላይ የተለያየ፣ መልሶ አንድ እንዲሆን አምላክ ሰው ሆነለት የሚለው ደማችን ውስጥ ነው ያለው ማለት ነው። ጄኔቲካችን ውስጥ ነው ያለው፣ ጂናችን ውስጥ ነው ያለው። ታሪካዊ ጂን ብንለው እንደ በስነ ፍጥረት እንዳለን የፍጥረት ጂን ታሪካዊ ጂን እንደምንለው ማያችን ምንድነው? ሰዎች የተበታተኑት እውነትን ስላጡ ነው። አንድ የሚሆኑት ወደ እውነት ሲመጡ ነው። ወደ እውነት እስኪመጡ እኛ አገልጋዮች ነን እንላለን። ስለዚህ መቻል ሳይሆን ማፍቀር ውስጥ ነው ያለን። ሰው ወደ አንድ የማምጣት መንፈሳዊም ተልእኮ ስላለብን ማለት ነው። የኢትዮጵያኖች ክርስቲያኑ መሆኑ አልሆኑ በዚህ መንፈስ ውስጥ ነው የኖሩት። አሁን ግን በትምህርት ስም የሚጻፉ የትምህርት ይዘቶች፣ የሚቀርቡ የሚዲያ ውጤቶች፣ የሚሰሩ የኪነ ጥበብ ውጤቶች፣ በዛ ውስጥ የሚተላለፉ መልእክቶች በሙሉ ምዕራባዊ ሆነዋል። በአማርኛ ወይ በኦሮምኛ ወይ በትግርኛ በአንዱ በኢትዮጵያ ቋንቋ ይነገሩ እንጂ መንፈሳቸውና ይዘታቸው ኢትዮጵያዊ አይደለም። ኢትዮጵያዊ ካልሆነ ደግሞ አሁን የሚፈጠረውን generation ስለ ፍቅር ሳይሆን የሚነግረው ስለ ውድድር ነው የሚነግረው። በውድድሩ መሀል በሕግ እንዲጫወት መቻቻል ይነገረዋል፣ መፋቀር አይነገረውም። ፍቅር ከሆነ በተቃራኒ ጾታ ወይንም በመስጠትና በመቀበል መሀል ያለው የፍቅር ትርጉም እንጂ ራስን በመስጠት ያለው ኢትዮጵያዊ ትርጉሙ ተደምስሷል። ስለዚህ መቻልን እናዝለታለን ማለት ነው እንደ ማስታገሻ። አሁን ያሉ ግጭቶች፣ መጠላላቶች፣ መለያየቶች ያንን ፍልስፍናዊ መሰረት፣ መንፈሳዊና ፍልስፍናዊ መሰረት የናደ ዘመናዊ ትምህርት ኢትዮጵያ ውስጥ ስለመጣና የሀገር እውቀት ዋጋ እንዲያጣ ስለተደረገ፣ እውቀት አስተላላፊው ሽማግሌ በትውፊት የሚያስተላልፈው ዩኒቨርሲቲና ኮሌጅ የለውም። እንዲናቅ ተደረገ፣ ቤት ውስጥ እንዳያስተምር። ችግር ሲመጣ እኮ ነው ወላጆችና ሃይማኖት ለምን ዝም አሉ የሚባለው እንጂ ዝም እንዲሉ ነበር የታዘዙት አይደል? የሚታዘዙት ዝም በሉ፣ ለትምህርት የደረሰው ልጃችሁን ሁሉ እኔ ጋር አምጡ፣ እንዳትናገሩት፣ ከተናገራችሁት የህፃናት መብት ድርጅት አቋቁም ያለው ብሎ እኮ ቤት ውስጥ ጣልቃ የሚገባው የ secular ስነ መንግስትና ስርዓት ትውፊት እንዳይተላለፍ ከልክሎ ገድቦ አሁን ያገኘነውን በገጀራ ሰው የሚቆርጥ፣ ገሎ ዓይን የሚያወጣ፣ ገሎ ዘቅዝቆ የሚሰቅል፣ እሳት ውስጥ የሚጠብስ ትውልድ ያፈራ ነው። ማንነታችን ተነቅሎ ታሪካችንን በሐሰት እንደ ሌሎቹ በሐሰት ላይ መስርተን ለፍትወት ማርኪያ ስለተጠቀምንበት ነው። መሰረቱን የነቀል ነው ማለት ነው። አሁን ነቅሎ ተከል ትውልድ ነው ያለው። ተነቅሎ ዝም ብሎ grafted የሆነ ምንድነው የተዳቀለ ነገር ነው ያለው እንጂ ኢትዮጵያዊ የሚባለው ያ ረጅም ዘመናት የኖረው ነገር የለም፣ እየጠፋ ነው። ለዚህ ነው ይሄ ሁሉ ግራ መጋባት ያለው ብዬ ነው የማምነው። እና ግልጽ ነው ደግሞ ይታያል።